እሺ፣ እንደምን ዋላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም ካገኘሁት ጽሑፍ አነብላችኋለሁ። ስለ አምስቱ ዓለማተ መሬት ይላል። ይህን ያውቃሉ? እንደ ቤተ ክርስቲያናችን ስርዓትና አስተምህሮ ታላቁ የቤተ ክርስቲያን መጽሐፍ አክሲማሮስ 20 ዓለማት እንዳሉ ይናገራል። ከ20 ዓለማት መካከል ውስጥ አምስቱ ዓለማተ መሬት ይባላሉ። እነዚህ አምስቱ ዓለማተ መሬት የሚባሉት ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ ይቺ ምድር እና ሲኦል ናቸው። ገነት በስተ ምስራቅ በኩል ናት። ካለንባት ምድር በቅዱሳኑ ዓይን አንድ ክንድ ከስንዝር ከፍ ብላ የምትገኝ ሲሆን ሲኦል ደግሞ በስተ ምዕራብ ፀሐይ በምትገባበት ከምድር ዝቅ ብላ ትኖራለች። ብሔረ ሕያዋንም ከምድር ትንሽ ከፍ ያለ ነው። ብሔረ ብፁዓን ግን በዚሁ ምድር ላይ ነው ያለው። ግን እዚህ ቦታ ላይ እግዚአብሔር የፈቀደለት ሰው ካልሆነ ማንም መሄድ አይችልም። በእነዚህ በአምስቱ ዓለማት ውስጥ የሚኖሩ ሰዎች ናቸው። በመጀመሪያ በገነት ውስጥ የሚኖሩ በአካለ ነፍስ ብቻ የሄዱ ናቸው። መልካም ስራ የሰሩ፣ ሃይማኖትና ከሰው ጋር በቅንነት የኖሩ፣ ምግባራቸው የቀና፣ ለእግዚአብሔር የታዘዙ፣ እግዚአብሔርን በቅን ያገለገሉ፣ አራጣ ያልተቀበሉ፣ ወለድ ያልበሉ፣ ድሃ ያልበደሉ እና ፍርድ ያላጓደሉ፣ እነዚህ በዛ በገነት ውስጥ ደስ እያላቸው በዚች በገነት በአካለ ነፍስ የሄደ እንጂ በስጋ ሄዶ የኖረ ማንም የለም። ወይንም ገነትን ማንም በስጋው ያያት የለም። ሁለተኛ ብሔረ ሕያዋን። ብሔረ ሕያዋን ደግሞ በስጋ የሄዱ አባቶች ያሉበት ነው። ብሔረ ሕያዋን የሚኖሩ ሰዎች በንጽህና እና በቅድስና የሚኖሩ እነ ቅዱስ ኤርምያስ፣ ቅዱስ ሄኖክ፣ አቡነ አረጋዊ፣ ወልደ ነጎድጓድ፣ ቅዱስ ዮሐንስ፣ ቅዱስ ያሬድ፣ የተለያዩ ታላላቅ ቅዱሳን አባቶች የሚኖሩበት እግዚአብሔር ከነስጋቸው ነጥቆ ወደዛ የወሰዳቸው ማለት ነው። በብሔረ ሕያዋን የሚኖሩት አይወልዱም፣ አይዋለዱም፣ አያገቡም፣ አይጋቡም፣ አይበሉም፣ አይጠጡም። እግዚአብሔርን እንደ መላእክት ሲያመሰግኑ ይኖራሉ። ሶስተኛ ሲኦል። በሲኦል ውስጥ የሚኖሩ ሃይማኖትና ምግባር የሌላቸው፣ እጃቸውን በደም የታጠቡ፣ ድሃ የሚበድሉ፣ ፍርድ ያጓደሉ፣ እግዚአብሔርን ያሳዘኑ፣ ወለድ የበሉ፣ በድሃ አስከሬን ላይ ግፍ እየሰሩ የኖሩ፣ በምድር ላይ የደላቸው ግን በአካለ ነፍስ የተጎዱና በኋላም ከትንሣኤ በኋላም ወደ ገሃነም የሚሸጋገሩ፣ በአካለ ነፍስ በሲኦል የሚኖሩ፣ ያልተጠመቁ፣ ክፉ ስራ የሰሩ፣ የቅዱሳንን አማላጅነት የማይቀበሉ፣ ክርስቶስን ፈራጅ ሳይሆን አማላጅ እያሉ እነዚህ በዛ በሲኦል ሲቀጠቀጡ ይኖራሉ። አምላካችን በዚህ በሲኦል እንዳንኖር ይርዳን፣ አሜን። አራተኛ ይቺ ምድር። በዚች ምድር ላይ የተለያየ አይነት ሰዎች ይኖራሉ። ጻድቃን፣ ቅዱሳን፣ ኃጥአን፣ የሚበድሉ፣ የሚገሉም የሚያስገድሉም ይኖራሉ። ሁሉም ግን ገነትም ብሔረ ሕያዋንም ብሔረ ብፁዓንም ወደ ሲኦልም የሄዱት ከዚህ ምድር ላይ ነው። ከሌላ ቦታ የመጡ አይደሉም። አምስተኛ ብሔረ ብፁዓን። እነዚህ ብሔረ ብፁዓን የሚኖሩት ሰዎች እያንዳንዳቸው ሐሰት አያውቁም፣ መግደል አያውቁም። እነሱ ሀገር ገዢ የለም፣ ተገዢ የለም፣ ረሃብ የለም፣ ቸነፈር የለም፣ ፍርድን የሚያጓድል ድሃን የሚበድል የለም። እግዚአብሔርን ሲያመሰግኑ የሚኖሩ ናቸው። በብሔረ ብፁዓን የሚኖሩ ሰዎች ልብስ የላቸውም። ክርስቶስ ያለበሳቸውን የብርሃን ልብስ ለብሰው ይኖራሉ። ስማቸውም ብፁዓን ነው። በብሔረ ብፁዓን ይጋባሉ፣ መጋባት አለ። ግን ከተጋቡ በኋላ ባልየው ሚስቱን 3 ጊዜ ብቻ ሚስቱን በግብር ያውቃታል። እሷም 3 ልጆች ትወልዳለች። አንደኛው ዘር ለመተካት፣ ሌሎቹ ደግሞ ቤተ እግዚአብሔርን እንዲያገለግሉ። ከዛ በኋላ በግብር አይተዋወቁም።
ባልና ሚስትም አብረው አይኖሩም። በየጊዜውም መላእክት እየመጡ ይጎበኟቸዋል። ወደ እነርሱ ሀገር የሚሄድ ከምድር ምንም አይነት ፍጥረት የለም። በዛም ሀገር የሚኖሩት ሁለት ሰዎች ናቸው። አንደኛ ቅዱስ ዞሲማስ እና ወንጌላዊ ቅዱስ ማቴዎስ። በብሔረ ብፁዓን ልጅ አባቱን ቀድሞ አይሞትም። እያንዳንዱ 1000 1000 ዓመት ይኖራል። የተወለደውም ልጅ 1000 ዓመት እስኪሞላው ዘመኑን ይቆጥራል። 1000 ዓመት ሲሞላውም መላእክት ሞት ይመጣና ወዳጄ እግዚአብሔር ወደ እሱ እንድትመጣ ወዷልና ልወስድ ነው ሲለው እሱም ደስ ይለዋል። ድግስ ደግሶ ቤተሰቡን ይጠራል። እንግዲህ ይህንን ጽሑፍ ያገኘሁት ነጽር ከሚል የፌስቡክ page ነው። የሚገርም የሚደንቅ ጽሑፎች ናቸው ይሄ page የሚያስተላልፈው። የቻላችሁ ልጆች እየገባችሁ subscribe እያደረጋችሁ follow እያደረጋችሁ መከታተልና ማንበብ ትችላላችሁ። እንግዲህ እግዚአብሔር የወደደውን ያደርጋል። አምላክ እሱን ለሚወድ ለሚያከብር፣ ትእዛዙን ለሚፈጽም ሰው ብዙ ነገር ያደርጋል። እንግዲህ እኛም ይህንን ሰምተን ክፉ ነገር ከማድረግ ተቆጥበን እግዚአብሔር የሚለንን ሰምተን ወደ ቅዱሳኑ ቦታ ያስገባን እላለሁ። ስብሐት ለእግዚአብሔር።